እሺ፣ ለሁሉም መልሱን እስከምናውቀው ድረስ እኛ ቃለ እግዚአብሔር ስለሆነ እንቀጥላለን። እንግዲህ እንደ እግዚአብሔር ፈቃድ ከመጡ እርሳቸው ያስተምሩናል፣ ካልሆነ ደግሞ በዛው በጀመርንበት እንቀጥላለን ማለት ነው። ያው እንደምታውቁት የእግዚአብሔር ቃል ማንም የሚናገረው ማን የእግዚአብሔር ቃል ነው። ነገር ግን አንድ ሰው ላይ ሸክም ሲበዛ አስቸጋሪ፣ እናንተ የእግዚአብሔር ቃል ነው ማንም የሚናገረው አይሰለችም፣ እሱን እንረዳለሁ። ግን ለአንድ ሰው በየቀኑ ማስተማር ቀላል ነገር አይደለም። ዛሬ የጋበዛችሁትን ሰባኪ ነገ ድገም ብትሉት ይችላችሁ። የእኛ እግዚአብሔር ይመስገን ዓመት እስከ ዓመት አሁን ያው እንማራለን። እናንተም መማሩን እኔም መለፍለፉን አልተውም። ለሌላ ሰው ቀላል ነገር አይደለም በየቀኑ መስበክ እና በዛውም ላይ ደግሞ ብዙ ሰዎች እዚች አውደ ምሕረት ላይ እዚች አትሮኖስ ላይ መቆም ይፈልጋሉ እና ብዙ ጊዜ መጠየቅ ያለባችሁ ይቺ አትሮንስ የቅዱሳን ስፍራ ናት። አሁን ልብ በሉ። መድኃኔዓለም ክርስቶስ የጀመረውን አገልግሎት የተቀበሉ ቅዱሳን ሐዋርያት ናቸው። ከቅዱሳን ሐዋርያት የተቀበሉ ቅዱሳን ሐዋርያውያን አባቶቻችን ናቸው። እንደነ ቅዱስ አግናጢዮስ፣ እንደነ ቅዱስ ሄሬኔዎስ ያሉ። ከነሱ የተቀበሉ ሰማዕታት ናቸው። ከነሱ የተቀበሉ ቅዱሳን ሊቃውንት ናቸው። ከነሱ ጻድቃን፣ ደሃርት ጻድቃን፣ ደሃርት ሊቃውንት እያለ እስከኛ ድረስ ደርሰዋል። እና እዚህ አትሮንስ ላይ የሚቆም ሰው ሁለት ምርጫ ነው ያለው። ወይ እግዚአብሔርን ያገለግላል፣ ወይ የእርሱንና የወገኖቹን ፈቃድ ያገለግላል። እግዚአብሔርን አገለግላለሁ ካለ ረመጥ ነው። የራሱንና የወገኖቹን ፈቃድ አገለግላለሁ ካለም ረመጥ ነው። ግን የዘላለም እሳት ገሃነም ይሆናል ማለት ነው እና በጣም ከባድ ነው። እና በዚያ ምክንያት ክህነት ያላችሁ ከሆናችሁ ማስተማር ግዴታችሁ ነው። ክህነት የሌለው ሰው ግን ሊመኘው አይገባም። ክህነት ያለውም ቢሆን ሰው ሲጠፋ ነው። በቀደም እንደነገርኳችሁ በቤተክርስቲያን ስርዓት መሰረት ጳጳስ እያለ ካህን፣ ካህን እያለ ዲያቆን አያስተምርም። እያለ ካስተማረም ፈቃድ ተጠይቆ ላስተምረው። አይታችሁ ታውቃላችሁ። አንዳንድ ሰባክያን ምን እንደሆነ አይረዱትም። ለነሱ መባረክ ብቻ ነው፣ ስርዓቱን አልተረዱትም። በማዕረግ ዝቅ ያለው ሊሰብክ ሲወጣ በማዕረግ ከፍ ካለው ሄዶ ተሳልሞ ይመጣል። ነገሩ አልገባቸውም፣ ግን በጣም ጥሩ ስርዓት ነው። ለምን ቢባል ይፍቀዱልኝ ነው። ፈቃድዎት ከሆነ ላስተምር። ለምን እሶ እያሉ የማስተማር አልችልም። የፈለገ ጨዋ ይሁን ካህኑ፣ የፈለገ ስብከት አይወቅ፣ ወጥቶ ንስሐ ግቡ በሉ እስቲ እችን ብሎ ቢወርድ ከዚህ በላይ ምን ስብከት አለ? የቅዱስ ዮሐንስ መጥምቀ መለኮት ስብከት ነው አይደለም? ነስሑ እስመ ቀርበት መንግስተ ሰማያት። ከዚህ በላይ ስብከት የለም። የመጥምቁ ዮሐንስ ሺህ ስብከት ሰብኳል እንዴ? በቃ ጥቂት ነው የሰበከ፣ የዘላለም ስብከት ነው። የመጥምቁ ዮሐንስም ስብከት እንዲያ ነው። ባለቤቱ መድኃኔዓለምም እንዲያ ነው። እነሱ በጥቂቱ የተናገሩትን ሊቃውንት እያስፋፉ እያብራሩ ይሰዱታል። ልጆች ምን ሆነ መጨረሻው? ደርሰዋል። ጥሩ። ስለዚህ እንዲያ እንዲያ እያልን እንቆይ እስከሚደርሱ ድረስ። ለሁሉም ዛሬ መጥምቀ መለኮት ዮሐንስ ነው። ስለ ቅዱስ ዮሐንስ ሁለት ሶስት ነገሮችን ብቻ ልንገራችሁ እሳቸው እስከሚደርሱ። አንደኛው ነገር መጥምቁ ቅዱስ ዮሐንስ ስሞች አሉት። እንደ ዛሬ ዘመን በጎዳና የታፈሱ አይደሉም። በጎዳና ላይ የታፈሱ ስሞች አይደሉም። እነዚህ ስሞች ምንድን ናቸው? ምንድን ነው የሚባል? አንድን ስም በእንግሊዘኛ በእናንተ እንግሊዘኛ earn አድርገው ይባላል። ለፍተህ ወድቀህ ወጥተህ ወርደህ ተነስተህ አግኘው ማለት ነው። ቅዱስ ዮሐንስን መጥምቀ መለኮት እንለዋለን። የቅዱስ ዮሐንስ ብዙ ስሞቹ የእሱ ብቻ ናቸው። መጥምቀ መለኮት አይደል? ማንን ያጠመቀ? አዎ መለኮትን ያጠመቀ መጥምቀ መለኮት። ወደፊት አሳልፋቸው ወደፊት። ሁለተኛ እንግዲህ መጥምቀ መለኮት አስቡ። ምክንያቱም ከሱ በቀር አምላክን ያጠመቀ የለም። ሁለተኛ ጸያዬ ፍኖት ይባላል። ጎዳናን የጠረገ የማንን? የመድኃኒታችንን ጎዳና የጠረገ። ከዚያ ነቢየ ልዑል ይባላል። ነቢየ ልዑል መባል ለሁሉ ቢሰጥም ግን በመጽሐፍ ቃል በቃል ወአንተኒ ሕፃን ነቢየ ልዑል ትሰመይ ተብሎ ተነግሮለታልና በዚያ ምክንያት እንዲያ ተብሎ ይጠራል።
ነቢየ ልዑል ተብሎ ይጠራል። ከዚያ ውጭ እነዚህ ሶስቱ ስሞቹ እንዳሉ ሆኖ በተጨማሪው ግን አበው ምን አሉ? ቅዱስ ዮሐንስ እንደ መላእክት መልአክ ነው አለ። ተፈጥሮውን መናገር አይደለም፣ ግብሩን ንጽህናውን መናገር ነው። እንደ መላእክት መልአክ ነው። በዚህ ምክንያት ምስራቃውያን ሲስሉት ክንፍ አድርገው ይስሉታል፣ መልአክ ነህ ሲሉ። እንደ ነቢያት ነቢይ ነው፣ እንደ ሐዋርያት ሐዋርያ ነው፣ እንደ ወንጌላውያን ወንጌላዊ ነው። በዚህ አይደል እምሄሶ ለሄሮድስ ይብላ መሃላሁ እሚያምትር ርእሶ ለዮሐንስ አለ። ከዚያ ቀጥሎ አብይ ነቢይ ሰባኬ ጥምቀት ይላል። በዛኛው ወረብ ነው ያለ መጽአት ወለታ ለሄሮድያዳ ወለታ ለሄሮድያዳ ሀበ ንጉሶ ትቤሉ ሀበኒ በጻይል ርእሶ ለዮሐንስ መጥምቅ። ከዚያ አያይዞ ነው ምንድነው የሚለው? ወንጌላዊ ክቡር ብሎታል። ይህንን ይዘው ወልደ ነጎድጓድ እንዳይሆን ይላሉ። ራሱ መጥምቁ ቅዱስ ዮሐንስ እንደ ነቢያት ነቢይ፣ እንደ ሐዋርያት ሐዋርያ፣ እንደ ወንጌላውያን ወንጌላዊ። ወንጌል ጽፎ አይደለም ግን የወንጌል የስብከት አክሊሏ ቅድም ምን ብለናል? ነስሩ እስመ ቀርበት መንግሥተ ሰማያት ስለሆነች እንደዚያ። ከዚያ እንደ ጻድቃን ጻድቅ፣ እንደ ገዳማውያን ገዳማዊ፣ እንደ መነኮሳት መነኮስ ምን ቆብ ባይኖረው መታጠቂያው ግን ነበረው እና እንደ ካህናት ካህን ሆኖ ያገለገለ ነው። መምህራችን ስለመጡ ወደ ትምህርቱ እናልፋለን። ቀደም ሲል ስማቸውን ስለነገርኳችሁ አሁን ድጋሚ መጥራቱ አያስፈልገንም። ደብረ መድኃኒት አብየ ጊዜ እኛ ደብረ ያሉ ናቸው። የኔታ ዮሐንስ ይባላሉ። ወደ እርሳቸው እንሄዳለን። ለእርሳቸው በጎውን ምስጢር ለእኛ ዝነ ልቡና በቸርነቱ ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘወለደነ በብዝሃ ምሕረቱ። በቸርነቱ በምሕረቱ ዳግመኛ ከውሃና ከመንፈስ ቅዱስ የወለደን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ የተከበረ ይሁን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወላዲተ አምላክ ድንግል ማርያም ክብር ምስጋና ይድረሳት። በዛሬው ዕለት በዓሉን የምናከብርለት ታላቁ ገናናው ሰማዕት ነቢይ ሐዋርያ የብሉይና የሐዲስ መገናኛ መጥምቀ መለኮት ቅዱስ ዮሐንስ ክብር ምስጋና ይድረሰው። አባቶች፣ ካህናት፣ መምህራን፣ ምእመናን፣ ምእመናት በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? የአባቶቻችን አምላክ ልዑል እግዚአብሔር በሀብት ስቦ በረድኤት አቅርቦ ከዚህ ቅዱስ ስፍራ እንድንገናኝ ስለፈቀደልን ስሙ የተመሰገነ የተከበረ ይሁንልን። እንግዲህ መምህራችን እንደጀመሩ ቢጨርሱት ጥሩ ነበረ። እንግዲህ ከዛው በዮሐንስ አድርጌ ስለመጣሁ በዚያው ልቀጥል። መጥምቀ መለኮት ቅዱስ ዮሐንስ ዛሬ ሰማዕትነት የተቀበለበት ቀን ነው። በሁሉም አብያተ ክርስቲያናት በምስራቅም በእኛ በኦሪየንታል ኦርቶዶክስ አብያተ ክርስቲያናትም ይሄ በዓል በደመቀ ሁኔታ ይከበራል። እንዲሁ ግን የመጥምቀ መለኮት የቅዱስ ዮሐንስ የሰማዕትነት በዓልም ስለሆነ መቼ ሰማዕት ሲሆኑ ነፍሳቸው ከስጋቸው የተለየበት ቀን ማለት ነው። በሌላ ቋንቋ አይደለ? ሰማዕት ሆኑ ብለን ስንል ነፍሳቸው ከስጋቸው ተለይታ ወደ አምላካቸው ወደ እግዚአብሔር የምትሄድበት ቀን ነው እና ስለዚህ ሞቱ አይባልም፣ ሰማዕት ሆኑ ነው የሚባል። አሁን የትምህርቴን መነሻ ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን በሚል ልነሳና እቀጥላለሁ። በዚያው የሙታንን መነሳት ተስፋ እናደርጋለን፣ የሙታንን መነሳት ተስፋ እናደርጋለን። እንደሚታወቀው ሰውን እግዚአብሔር ሲፈጥረው በመልኩና በምሳሌው ፈጥሮታል።
መልክ ብለን ስንል፣ የእግዚአብሔር መልክ ብለን ስንል የሰው አእምሮ መርምሮ አንደበቱ ተናግሮ የሚገልጠው ነገር አይደለም። የእግዚአብሔርን መልክ ቅዱስ ጎርጎርዮስ ዘኑሲስ ስለ እግዚአብሔር ማንነት ለመግለጥ የምትጠቀምባቸው ቃላቶች በሙሉ ውሸታምነትህን ያስረዳሉ ይላል። ለምሳሌ እግዚአብሔር ብርሃን ነው ብለህ ስትል በትክክል ምን አይነት ብርሃን ብርሃን ብለህ የተጠቀምክበት ቃል እግዚአብሔርን የመግለጥ አቅም ስለሌለው ዋሸህ ይላል። ከቃሉ ጋር ናችሁ? ይሄ ማለት ምን ማለት ነው? ስትናገር ንግግርህ ከእውነቱ የሚጻረር ስለሆነ ሳይሆን በትክክል እግዚአብሔር በሆነው ነገር መግለጥ ስለማትችል ነው ይላል። ለምሳሌ አሁን አንድ ሰው ፀሐይን ግለጣት ቢባል ምን ብሎ ሊገልጣት ይችላል? እንደ ሻማ ያለች እንደ ምናምን ብሎ ሊገልጥ ይችላል አይደለ? አሁን ፀሐይን ለመግለጥ የተጠቀመበት ቃል በትክክል ወይም የመሰላቸው ምሳሌዎች በትክክል ፀሐይን የሚገልጡ ናቸው አይደሉም። እና ስለዚህ መለኮትንም ለመግለጥ የምንጠቀምባቸው ቃላቶች ወይም ስለ መለኮት የምንናገራቸው ቃላቶች በሙሉ እሱ ከሆነው ነገር አንጻር ሲታዩ በጣም ሕጹጻን ስለሆኑ በዚያ ምክንያት ቅዱስ ጎርጎርዮስ ምን ይላል? የተጠቀምክባቸው ቃላቶች በሙሉ እሱን ስለማይገልጡት ውሸት ናቸው ይላል። ያ ማለት ግን አንተ ከእውነቱ ስለተጻረርክ ሳይሆን የተጠቀምከው ቃል በትክክል መለኮትን መግለጥ ስለማይችል ነው ይላል። እና ይሄ የሰው አእምሮ መርምሮ አንደበቱ ተናግሮ የማይደርስበት መለኮት ሰውን በምኑ ፈጥሮታል? በመልኩ ፈጥሮታል። አንድ ታላቅ የቤተ ክርስቲያን ሊቅ ከጥንት የቤተ ክርስቲያን ሊቃውንት ምን ይላል? እግዚአብሔር እጽዋትን አዝርዕትንና አትክልቶችን መፍጠር ሲፈልግ ምድርን ተናገራት። ማንን ተናገራት? ምድርን። ለታብቁል ምድር ብሎ ምድር ታብቅል ብሎ አዘዛት። ምድርን ተናገራት። አሶችን በልባቸው የሚሳቡ በእግራቸው የሚሽከረከሩ እንደነዚህ አይነት እንስሳትን መፍጠር ሲፈልግ ደግሞ ለታውፅእ ባሕር፣ ባህር ታውጣ ብሎ ማንን ተናገራት? ባህርን ተናገራት። ሰውን መፍጠር ሲፈልግ ግን ወደ ራሱ ነው የተናገረ ይላል። አሁን እጽዋትን፣ አትክልትን፣ አዝርዕትን መፍጠር ሲፈልግ ማንን ነው የተናገራት? ምድርን። በልባቸው የሚሳቡ በእግራቸው የሚሽከረከሩ ፍጡራንን መፍጠር ሲፈልግ ደግሞ ማንን ነው የተናገረ? ባህርን። ሰውን መፍጠር ሲፈልግ ግን ንግበር ሰብአ ብሎ ሰውን በመልካችን በምሳሌያችን እንፍጠር ብሎ ሶስቱ አካል ተናገረ ማለት ነው። ገብቷችኋል አይደለ? በወልድ ቃልነት ተናገሩ ማለት ነው። እና ልክ ዛፍ ካስገኘችው ከመሬት ሲነቀል እንደሚሞተው እንደሚደርቀው፣ አሳም ካስገኘችው ከባህር ሲወጣ እንደሚሞተው፣ ሰውም ካስገኘው ከእግዚአብሔር ሲነጠል ምን ይላል? ይሞታል። እና ሞት የሚለው ትርጓሜም እሱ ነው በዋናነት። ሞታ ለነፍስ ርሒቅ እምእግዚአብሔር፣ የነፍስ ሞቷ ከማን መለየት ነው? ከእግዚአብሔር መነቀል ነው። አሁን በደንብ አስተውሉ። እግዚአብሔር አዳምን ሰው አድርጎ ሲፈጥረው በአንድ ጊዜ ነፍስና ስጋን አዋህዶ ነው አይደል የፈጠረው? ስጋን ከአራቱ ባህርያት ነፍስን ደግሞ ካለመኖር ወደ መኖር አምጥቶ በአንድ ጊዜ ሰው አድርጎ ፈጠረው። ነፍሱና ስጋው ያለመቀዳደም በአንዴ ነው የተገኙት። የሚገርመው ነገር ግን እግዚአብሔር በአዳም ላይ የሕይወትን እስትንፋስ እፍ ካለበት በኋላ ነው ኦሪት ሕያው ነፍስ ያለው ሆነ የምትለው። ገብቷችኋል አይደል? ከዚያ በፊት አዳም ነፍስ አልነበረውም ወይ ብለው ቢሉ ነፍስ ነበረው። ሕያው የሆነው ግን ማን እፍ ሲልበት ነው? እግዚአብሔር እፍ ብሎ በጸጋ ልጁ ሲያደርገው የእግዚአብሔርን ልጅነት ሲያገኝ ያኔ ምን ሆነ ተባለ? ሕያው ሆነ። እና ሕያውነት ብለን የምንለው ነፍስና ስጋ ተዋህደውልን መንቀሳቀሳችን፣ ይሄ ስነ ሕይወታዊ የሆነው ማንኛውም እንስሳቱ እንደሚንቀሳቀሱት አይነት እንቅስቃሴ ማድረጋችን አይደለም ሰውን ሕያው የሚያሰኘው። ሰው ሕያው የሚባለው እግዚአብሔር አድሮበት ሲኖር፣ የእግዚአብሔር ማደሪያ ሲሆን፣ በእግዚአብሔር መንፈስ ቅዱስ የተዋጀ ሲሆን በዚያ ምክንያት ነው። እና ለዚያ ነው አዳምን ነፍስና ስጋን አዋህዶ ሲፈጥርለት ሕያው አልተባለም። እግዚአብሔር በጸጋ እፍ ብሎ ግን የሕይወትን እስትንፋስ ሲያሳድርበት ግን ኦሪት ምን አለች? ሕያው ነፍስ ያለው ፍጡር ሆነ ብላ ትላለች ማለት ነው። እና ስለዚህ በስጋ ሰማዕታቱ ሰማዕትነትን ሲቀበሉ ሲሞቱ፣ ቅዱሳንም ደግሞ እንደዚያው በዚያ ዓለም ኑረው ከዚያ ዓለም ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ሲሄዱ ሞቱ አይባልም። ለዘላለማዊ ሕይወት ዳግመኛ ምን አሉ?
ተወለዱ ነው የሚባለው። ቅዱስ ኤጲፋኒዎስ መቃብርን ለዘላለማዊ ሕይወት የምንወለድበት ማህፀን ብሎ የሚገልጠው ለዚያ ነው። መቃብር ሰዎች ለዘላለማዊ ሕይወት የሚወለዱበት ምንድን ነው? ማህፀን ነው። ማህፀን ወደዚያ ነው የሚሄዱት እና ቅዱሳን አባቶቻችን በአጠቃላይ የሚናፍቁትም ሕይወት ያ ነው። ወደ ዘላለማዊ ሕይወት ነፍስ ከስጋ ተለይታ በእግዚአብሔር ዓለም ውስጥ ወደምትኖርበት ወደዚያ መሄድ ዓላማቸውም እሱ ነበር። አሁን ብዙ ጊዜ አይታችሁ ከሆነ በኦርቶዶክሳዊ ትውፊት የቅዱሳኑ በዓለ እረፍት ነው፣ በዓለ ልደት ነው ይበልጥ የሚከበር በዓለ እረፍት ነው። አሁን የአብዛኞቹን ቅዱሳን ያው እንደምታውቁት የአብዛኞቹ ቅዱሳን ከበዓለ ልደታቸው ይልቅ በዓለ እረፍታቸው ነው ቀኑ እንኳን የሚታወቅ። በመታወቅ ደረጃ እንኳን ከበዓለ ልደታቸው ይልቅ በዓለ እረፍታቸው ነው ብዙ ጊዜ። አሁን ስንክሳሩንም ስታነቡት ብዙ ጊዜ አይረፍ አይረፈ ነው አይደለ የሚበዛው ማለት ነው። ምክንያቱም ለምንድነው ልደት ብዙም የማይከበረው? ልደት በእኛ ነው እንዲያውም በጣም የሚጸና በኢትዮጵያ ኦርቶዶክስ ነው እንጂ ይከበራል። በእርግጥ ግን በጣም የጥቂት ቅዱሳን ነው። ለምንድን ነው ብለን ስንል ሲወለዱ ለምን እንደሚወለዱ አናውቅም። ለክብር የሚወለድ አለ፣ ለሐሳር የሚወለድ አለ። የቅዱሳንን ቁጥር ለመጨመር የሚወለድ አለ፣ የኃጥአንን ቁጥር ለመጨመር የሚወለድ አለ። ስለዚህ ምንነቱ ስለማይታወቅ በተለይም በጥንቷ ቤተክርስቲያን የተወለዱበትን ቀን መዝግቦ የመያዝም ልምድ ስለሌለ አብዛኛውን ጊዜ የተወለዱበት ቀን እምብዛም አይከበርም። የሚሞቱ ግን ለክብር ነው። የሚሞቱ ለዘላለማዊ ሕይወት ነው። ለክርስቶስ ነው የሚሞቱት። ስለዚህ በዚያ ምክንያት በዓለ ዕረፍታቸው ይከበራል። አሁን ክርስቶስን ራሱ ቅዱሳን ሲሞቱ አሁን ሞቱ ነው አረፉ ነው ምንል? አረፉ። ክርስቶስስ ሞተ ነው አረፈ ነው ምንል? የጌታ ነው ሐመ ወአዕረፈ ነው ወሞተ ወሞተ ነው አይደለ? ለምንድን ነው ወሞተ የምንለው? የአዳምን ሞት ሊሞትለት ነው የመጣ። ገብቷችኋል አይደለ? ዳግማይ አዳም ክርስቶስ በአዳም ላይ የተፈረደው ፍርድ ምንድን ነው? ሞት። ስለዚህ ክርስቶስ ደግሞ የመጣው ለምንድን ነው? የአዳምን ሞት ሊሞትለት ነው። ስለዚህ ክርስቶስ ሞተ ነው የምንል። አሁን ዛሬ አባቶቻችን እኛም ሁላችንም እንግዲህ በክብር ለዚያ ካበቃን ማለት ነው የሚሞተው ሁሉ የአዳምን ሞት ነው የክርስቶስን ሞት ነው? ገብቷችኋል? አሁን ለምሳሌ እግዚአብሔር ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሁሉን ነገር ሽሮልናል፣ ሁሉን ነገር ደምስሶልናል አይደለ? መርገመ ስጋ መርገመ ነፍስ የለም። በዲያብሎስ በግራ አጋንንት መጠቅጠቅ የለም። ይሄ ሁሉ ነገር የለም። ግን ሞት ግን ቀርቷል አልቀረም? ቀርቷል። አሁን የምንሞተው ሞት የማን ሞት ነው? ሞትማ ቀርቷል። የቀረው ግን ማን የሞተው ሞት ነው? አዳም መጀመሪያ በድሎ የሞተው ሞት የለም፣ እሱ ቀርቷል። አሁን የምንሞተው የማኑን ነው? የክርስቶስ። አሁን ይህች ጽዋ ከእኔ ትለፍ ብሎ ከእሷ አልፋ መከራው ማለት ነው። ይህች ጽዋ ዛሬ ማነ ባለ ሳምንት እየተባለ ዛሬ ከኔ ነገ ከገሌ ነገ ከገሌ እያለ አይደለም ጽዋ የሚተላለፍ። ልክ እንደዚያው ይህች ጽዋ በዕለተ ዓርብ የሚጎነጫት የሞት ጽዋ አለች አይደለ? የመከራ ጽዋ። ያቺ ጽዋ ከእኔ አልፋ ለሁሉም ምን ትበል ነው ትሰጥ ነው። ስለዚህ አሁን ክርስቲያኖች በክርስትና ሕይወት ኖረው የሚሞቱት ሞት የክርስቶስን ጽዋ እንጂ ቀዳማዊ አዳም የሞታትን ይቺ የጉስቁልና ሞት አይደለም። ቅዱስ ጎርጎርዮስ ዘኑሲስ እንዲያውም በአዳም ላይ ሞትን ፈረደበት የሚለውን ቃል ይነቅፋል። በአዳም ላይ ሞትን ፈረደበት ሳይሆን ፈረደለት ነው። ከቃሉ ጋር ናችሁ? እየሰማችሁ ነው? ሞትን ምን አለለት ነው? ፈረደበት ነው፣ ፈረደለት። አሁን በቃ ምድር ከአንተ የተነሳ የተረገመች ትሁን፣ ወደ ተገኘባት መሬት ተመለስ የሚለው የቁጣ አዳምን ከመጥላት ወይም ደግሞ አዳም በመበደሉ ምክንያት እግዚአብሔር ያመጣበት አይነት ነው አይደለም የሚመስል። እግዚአብሔር በባህሪው ፍቅር ነው አይደለ? ፍቅር ነው ብለን ስንል ግን ምንም አይፈርድም ፈራጅ አይደለም ማለት አይደለም። ጎርጎርዮስ ዘኑሲስ ምንድን ነው የሚል ሞትን ሙት ብሎ በአዳም ላይ ሞተ ስጋን ያመጣበት ምክንያት አዳም በበደለ ጊዜ ኃጢአት ወደ ባህሪው ዘልቃ ገብታለች። ኃጢአት አካል የለውም። እኔ ነኝ ባይ አይደለም። እግዚአብሔርም አልፈጠረውም። ኃጢአት ብለን የምንለው የጽድቅን መታጣት ነው። አሁን ጥሬ ትርጉሙ ራሱ አሁን ኃጢአት ሲባል ማጣት ነው። ማጣት ምንን ማጣት? ቅድስና ማጣት። መታጣቱ ሁኔታው ምን ተብሎ ይገለጣል እንጂ እግዚአብሔር የሰራው እኔ ነኝ ባይ አካላዊ ቅውም የሆነ ነገር አይደለም ኃጢአት። ሞትም እንደዚያው ነው። እግዚአብሔርሰ ኢገብረ ሞተ አይደለ? እግዚአብሔር ሞትን ምን አላለም? አልፈጠረም። ግን የህይወት አለመኖር ምን ይባላል? ሞት ማለት ነው።
እግዚአብሔር ሕይወትን ፈጠረ። አዳም የኃጢአትን በትር አንስቶ ያንን ሕይወት ምን አለው? ገደለው። ሕይወትን ገደለው። በምትኩ ምን መጣ? ሞት መጣ። አሁን ይሄ ሞት ብለን የምንለው ዘላለማዊ ሞት ነው። በአዳም ላይ የፈረደበት የስጋ መፍረስ መበስበስ ግን ከባህሪው የተዋሃደ የጎሰቆለ ባህሪ ያለ አይደለም። እሱ በስጋው ሲሞት ይፈርሳል፣ ይበሰብሳል። ከዚያ እግዚአብሔር በአዲስ ስጋ ምን ይለዋል? ያስነሳዋል። ስለዚህ ያ የጎሰቆለው አካል ወደ መሬትነቱ ይመለስ ዘንድ መንጽሔ መንጫ አድርጎ ነው የሰጠው ሞትን ይላል ጎርጎርዮስ ዘኑሲስ። ሞትን ከኃጢአቱ የሚነጻበት መንገድ ወይም ከሰውነቱ ጋር የተዋሃደው ኃጢአት ፈርሶ በስብሶ የሚጠፋበት አድርጎ ነው እግዚአብሔር የሰጠው። እና ሊቃውንቱም ሁሉም ሲገልጡት ዮሐንስ አፈወርቅ እንዲያውም ኢየሱስ ክርስቶስ እስከሚመጣ ድረስ እስከ ዳግም ምጽአት ድረስ የምናርፍበት ወይም ደግሞ ለዘላለማዊ ሕይወት አንቀላፍተን የምንቆይበት አልጋ ነው ነው የሚለው። ሞትን አልጋ ነው። ሰዎች ለዘላለማዊ ሕይወት እስኪነሱ ድረስ አንቀላፍተው የሚቆዩበት መኝታቸው ነው ብሎ ይገልጠዋል ማለት ነው። እና በአጠቃላይ ቅዱሳኑ ሰማዕታቱ ክርስቶስን ደስ በሚያሰኘው ምግባር የኖሩ ሰዎች ሲሞቱ ሞቱ ሳይሆን አረፉ ይባላል ማለት ነው። አረፉ የምንለው ለዚያ ነው። ክርስቶስን ግን ሞተ የምንለው በዚሁ በአዳም ምክንያት እንግዲህ የአዳምን ሞት የሞተ እሱ ስለሆነ ነው ማለት ነው። ይሄንን ብዬ መጥምቀ መለኮት ቅዱስ ዮሐንስ ዛሬ ታውቃላችሁ፣ ከቃሉ ጋር ናችሁ። ጥቂት ነገሮች የተወሰኑ ነገሮችን ብቻ ላንሳ፣ ዝናብም ስለመጣ ማለት ነው። የሞተበት ምክንያት ብዙ ጊዜ እንደሚታወቀው ሄሮድስ የወንድሙን የፊልጶስን ሚስት በማግባቱ ነው አይደለ? መጽሐፉም ላይ ያለው የሚታወቀውም እሱ ነው። ሊቃውንተ ቤተ ክርስቲያን መተርጉማነ መጻሕፍት ግን ተጨማሪ ይህንን ሐሳብ የሚያጠነክር ተጨማሪ ነገር ያስቀምጡልናል። እሱም ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ የጌታ ጉባኤ እየሰፋ የፈሪሳውያኑ ጉባኤ ደግሞ እያነሰ ሄደ። የጌታ ጉባኤ የሰፋበት ምክንያት ምንድን ነው ብለው ካሉ ጌታ ለመንጋው የሚራራ እውነተኛ ቸር ጠባቂ ስለሆነ፣ ጸሐፍቱ ፈሪሳውያኑ ደግሞ የሚበዘብዙ በዝባዦች ስለነበሩ ጌታ ነቅፏቸዋል። አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን እስመ ትበልዑ አብያተ መበለታት በምክንያተ አንሆ ጸሎትክሙ። አብዝቶ መጸለይን ምክንያት እያደረጋችሁ የድሃይቱን የመበለቲቱን ቤት የምትበሉ ጸሐፍት ፈሪሳውያን ወዮላችሁ እያለ ጌታ እየነቀፈ ተናግሯል። እና ለመንጋው የሚራራ ደግ መምህር በማግኘታቸው ብዙዎቹ ወደ ጌታ ጉባኤ ሄዱ። በዚህ ጊዜ የፈሪሳውያኑ ጉባኤ እያነሰ የሚከተለው ሰው ቁጥር የጌታ በጣም እየጨመረ መጣ። እንዲያውም በዮሐንስ ወንጌል ላይ ናሁ ኩሉ ዓለም ተለወ ድኅሬሁ ወእመኒ ሀደግናሁ ከመዝ ይመጽኡ ሰብአ ሮሜ ወይነስኡነ ብሔረነ ወሕዝበነሂ። እነሆ ይህ ሰው ብዙ ሰዎች ተከተሉት። በዚህ ሁኔታው ከቀጠለ የሮም ሰዎች ሳይቀር ይመጣሉ፣ ሀገራችንንም ሕዝባችንንም ይወርሳሉ ብለው ተናገሩ። እና በዚህ ጊዜ ነው እንዲያውም ቀያፋ ይሄ ሁሉ ሕዝብ ከሚታጎል ወይም ይሄ ሁሉ ሕዝብ ከሚሰናከል አንዱን ለምን አንገድለውም ብሎ ሳያውቀው ምስጢር ሁሉ ለመናገር የበቃ በዚህ ምክንያት ነው። እና በዚህ ጊዜ ፈሪሳውያኑ ተሰብስበው መምከር ጀመሩ። የጌታ ጉባኤ እየጨመረ ነው፣ የኛ ጉባኤ እያነሰ ነው። የዚህ ምክንያቱ ምንድን ነው ብለው ሲሉ ዮሐንስ የሚባል በዮርዳኖስ የሚያጠምቅ ካጠመቀ በኋላ ደግሞ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ እያለ ሕዝቡን ሁሉ ወደ ክርስቶስ የሚመራ ደግ መምህር መጥቷል እና የክርስቶስን ጉባኤ የሚመግብለት ዮሐንስ ነው። ምንጩ ዮሐንስ ነው። ስለዚህ ምንጩን ካደረቅነው ወደ ክርስቶስ የሚሄደው ሰው ይቀንሳል ብለው አሰቡ። ከቃሉ ጋር ናችሁ? ገብቷችኋል ያልኳችሁ? እና ስለዚህ ዮሐንስን ማጥፋት ነው ምክንያቱ። አሁን ጢሱ ከሆነ የሚበጠብጥ ፍህሙን ምን ማድረግ ነው? ማጥፋት ነው። ለጌታ ጉባኤ መብዛት ደግሞ መጋቢው ማን ነው?
ዮሐንስ ነው። ያጠምቅ ያጠምቅና ነዋ በግዑ ሂዱ ይላቸዋል። እንዲያውም ቅዱስ ያሬድ ጸርሐት ቤተ ክርስቲያን ሀበ ዮሐንስ ወትቤሎ አንተኑ ክርስቶስ፣ ቤተ ክርስቲያን ወደ ዮሐንስ ጮኸች፣ አንተ ክርስቶስ ነህን ብላ አለችው ይላል። የሌዋውያኑን የእነዚህን ጥያቄ ለቤተ ክርስቲያን ሰጥቶ ይተረጉማል ቅዱስ ያሬድ። ወይቤላ አንሰ ኢኮንኩ ኪያሁ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እርሱም እኔ እርሱን አይደለሁም ነገር ግን የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ ብሎ ለቤተ ክርስቲያን ጠቆማት ይላል። እና ከዛ በኋላ ብዙ ሰው ወደ ክርስቶስ ሄደ እና ዮሐንስን ሊያጠፉት ፈለጉ፣ ሊገድሉት ፈለጉ። ነገር ግን ሕዝቡ ዮሐንስን እንደ መምህር ያከብረው እንደ ነቢይ ይፈራው ስለነበረ ዮሐንስን ጋር መታገል ቀላል አይደለም፣ በጣም ቀላል አይደለም። እና ስለዚህ ሌላ ሴራ ሲፈልጉ በዚያን ወቅት ሄሮድስ የወንድሙን የፊልጶስን ሚስት እንዳገባ መረጃ አገኙ። ፊልጶስ ደግሞ የሚፈርድለት ሰው ፈልጎ ፍርድ ተጓድሎበት ተበድሎ ፊልጶስ ማለት ነው ያን ጊዜ አዝኖ የነበረበት ሰዓት ነው። ሄደው ጠየቁት፣ ምን ሆነሃል አሉት። ወንድሜ ሚስቴን ነጥቆኝ አላቸው። ታዲያ መምህር ወመገስጽ ዘኢያደሉ ለገጽ ይሎሃል፣ ዮሐንስ አለልህ አይደለምን? ለሱ ሂደህ አትነግረውም ብለው አሉት። ምክንያቱም ዮሐንስ ይሄንን ከሰማ ሄሮድስን ሳይፈራ ሳይፈር ይገስጸዋል። ያን ጊዜ ሄሮድስ ደግሞ ጨካኝ ነውና ዮሐንስን ያስረዋል፣ ይገድለዋል። ዮሐንስ ከተገደለልን ወደ ክርስቶስ የሚሄደው ምዕመን ምክንያቱ ዮሐንስ ነው። ስለዚህ ከምንጭ አደረቅንበት የሚል ሴራ አለበት ከጀርባው ማለት ነው። እና አሉና ሄዱ ነገሩት። ፊልጶስም እንዲያ ነው ነገሩ ብሎ ወደ ዮሐንስ ሄደ ነገረው። ዮሐንስ ደግሞ ሄደና የወንድምህን የፊልጶስን ሚስት ልታገባ አይገባህም ብሎ አለ ይላል። አሁን ልብ አድርጉ። ዮሐንስ ለማን ብሎ ነው ወደ እስር ቤት የገባው? የፊልጶስ ሚስት በግፍ ስለተነጠቀች አይደለ? መጥምቀ መለኮት ቅዱስ ዮሐንስ የአንድ ግለሰብ ሚስት በግፍ ተነጥቃለች ብሎ ራሱን ለሰማዕትነት ካዘጋጀ፣ ዮሐንስ አፈወርቅ የአንዲት መበለት መሬት ተቀማ ብሎ ለመጋዝ ለስደት ከተዳረገ፣ ስለ ምዕመናን መሰደድ፣ ስለ ቤተ ክርስቲያን መከራ መቀበል፣ እውነትን ተናግሮ መሞት ይገባል አይገባም? ይገባል አይደል? ይሄው ነው ትውፊቱ፣ ይሄ ነው። አሁን የአንድ ግለሰብ ሚስት መወሰድ አለመወሰድ አይደለም ጉዳዩ፣ በዋናነት እውነት ነው ጉዳዩ። የእውነት ጉዳይ ነው። የእውነት ጉዳይ ነው። ከእውነት ጎን የመቆምና ያለመቆም ጉዳይ ነው። ስለዚህ ሄዶ አለው። ከዛ በኋላ መጥምቀ መለኮት ቅዱስ ዮሐንስ ሄደ ገሰጸው። ልክ እንደ ኤልያስ ነው። ዮሐንስ ደግሞ እንደ ኤልያስ ነው። ወየሐውር በመንፈሰ ኤልያስ፣ በኤልያስ መንፈስ ይሄዳል ነው የተባለለት። በኤልያስ መንፈስ ይሄዳል ማለትም ትርጓሜው እንደምታውቁት ከቃሉ ጋር ናችሁ። ኤልያስ ሲወለድ በእሳት ሰፋድል ተጠቅሎ ተወልዷል። መጥምቀ መለኮት ሲወለድ ደግሞ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ መላባት እንዲል በሰፋድለ መንፈስ ቅዱስ ተጠቅሎ ተወልዷል መጥምቁ ዮሐንስ። ኤልያስ ከሰው ተለይቶ ደብረ ቀርሜሎስ ገብቶ ይኖር የነበረ መናኝ ባይታዊ ነው። ዮሐንስ መጥምቅ ደግሞ ከሰው ተለይቶ ገዳመ ዮርዳኖስ ገብቶ ይኖር የነበረ መናኝ ባይታዊ ነው። ኤልያስ ምግቡን አንስርት ወይም አሞሮች ያመጡለት ነበረ። ዮሐንስን ደግሞ ቶራ የምትባል እንስሳ ናት እያጠባች ያሳደገችው። ዮሐንስ ማነው? ኤልያስ ንጉሥን አክዓብን ንግሥቲቱ ኤልዛቤልን ሳይፈራ ገስጿል። ዮሐንስ ደግሞ ንጉሱ ሄሮድስን ንግሥቲቱ ሄሮድያዳን ሳይፈራ ሳይሸማቀቅ ገስጿል። ኤልያስ በእሳት ሰረገላ አድርጓል። ዮሐንስ ደግሞ አንገቱ ክንፍ አውጥቶ በሯል። እና በዚህ ምክንያት ወየሐውር በመንፈሰ በኤልያስ መንፈስ ይሄዳል ያሰኘው ለዚያ ነው። እና ልክ እንደ ኤልያስ ሳይፈራ መጥቶ ሄሮድስን ገሰጸው። ሄሮድስም ያዘና መጥምቀ መለኮት ቅዱስ ዮሐንስን ወደ እስር ቤት ጨመረው። ምስራቅ ኦርቶዶክሶች ይህንን ይጾሙታል። ስምንተኛ ጾም አድርገው የዮሐንስን ወደ እስር ቤት መጨመር የሚጾሙ አብያተ ክርስቲያናት አሉ። ይህን መስከረምን ማለት ነው። የዮሐንስ ወደ እስር ቤት መግባቱን ምክንያት በማድረግ እና በዚህ ምክንያት ነው ዮሐንስ በዋናነት ወደ እስር ቤት እንዲገባ የተደረገበት ምክንያት ይሄ ነው። ምስጢሩ ይሄ ነው። ከጀርባ ያለው የተጎነጎነው ሴራ ይሄ ነው። ያ ግን የሄሮድስ የፊልጶስ ሚስት ግን ከዛ በኋላ ዮሐንስ እንዲያዝ ምክንያት የሆነ ነገሩን ያጧጧፈው ደግሞ ያ ጉዳይ ሆነ ማለት ነው። እና ታሰረ። አንገቱን እንግዲህ ለሰማዕትነት አሳልፎ ሰጠ ማለት ነው። አንገቱን ለሰማዕትነት አሳልፎ ሰጠ። የብሉይና የሐዲስ መገናኛ መጥምቀ መለኮት ቅዱስ ዮሐንስ እጅግ በጣም ታላቅ አባት ነው። ከቃሉ ጋር ናችሁ። ጥቂት ነገር ብዬ ላጠቃለው ዝናብም ስለሆነ ማለት ነው። በእኛ ቤተ ክርስቲያን ጽንሳቸው ከጽንስ ጀምሮ የሚከበሩ ቅዱሳን ውስጥ አንዱ ማን ነው? ዮሐንስ ነው። ጽንስ በጣም የታወቁትን ደጋግ ምዕመናን ማለት ደጋግ ቅዱሳን፣ በጣም የታወቁ የደጋግ ቅዱሳን ካልሆነ በቀር የአብዛኞቹ ጽንስ አይከበርም። ለምሳሌ እስመናሁ በኃጢአት ተጸነስኩ ያለበት ጽንስ ሊኖር ይችላል። በኃጢአት ተጸንሶ ኋላ ግን አድጎ ቅዱስ ሊሆን አባት እንዲያውም እዚህ በፊት ተነጋግረናል መሰለኝ አይደል? አዎ። ኋላ ቅዱሱ አድጎ ቅዱስ መሆኑ የእነሱን ዝሙት አይቀድሰውም ብያቸዋለሁ አይደል? እና ስለዚህ አንዳንድ እንደዛ አይነት ነገር ስላለ ጽንስ የታወቀ የቅድስና ወይም ቅዱስ በሆነ ትዳር የተገኙ ካልሆኑ በስተቀር የአብዛኞቹ ጽንስ አይከበርም። መጥምቀ መለኮት ግን እናቱም አባቱም ቅዱሳን ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር ስለሚላቸው በእግዚአብሔር ፊት ያለ ነውር። በማን ፊት? ዮሐንስ አፈወርቅ ይህንን ሲተረጉም ምንድን ነው የሚለው? በሰው ፊት ቅዱስ መስሎ መታየት ይቻላል ይላል። አሁን ኤልሳቤጥና ዘካርያስ በነበሩበት ዘመን በሰው ዘንድ እኮ የተናቁ የተገፉ ነበሩ። አለመውለዳቸው እንደ ኃጢአተኛ አስቆጥሯቸው ማለት ነው። በሰው ፊት እንደዚያ ቢሆኑም ግን በእግዚአብሔር ፊት ግን ያለ ነውር ምን ነበሩ? ቅዱሳን ጻድቃን ነበሩ ይላል። እና ጻድቃን ስለነበሩ እነዚህን ቅዱስ ጳውሎስ ትዳራቸውን ክቡር አውስቦ ስለሚለው በዚህ ሁኔታ ውስጥ የሚጸነሱ ቅዱሳን ጽንሳቸው ሁሉ ይከበራል። ካለበለዚያ ግን እንደው በዝሙት ተጸንሶ ኋላ ቅዱስ ስለሆነ የእነሱን የሰሩትን ዝሙት ተብሎ ግን ያ አይከበርም። በአምልኮተ ጣዖትም የተገኘ ልጅ ሊኖር ይችላል። ከመምለኪያነ ጣዖት ቤተሰብ የተገኘ ሊኖር ይችላል። እና እንደዚያ ስለሆነ ቅዱስ ሄሮኒመስ የሚባል የቤተ ክርስቲያን ሊቅ ከቃሉ ጋር ናቸው። ሄሮኒመስ ልክ እንደ ዮሐንስ መጥምቅ አይነት ቅዱሳን እንዲገኙ ካስፈለገ ዛፉን መንከባከብ ያስፈልጋል ይላል። ፍሬውን ለመልቀም ዛፉን መንከባከብ፣ ፍሬውን እየወደዱ ዛፉን መጥላት አይቻልም። የቅድስና ፍሬ የሚለቀምበት ዛፍ ደግሞ ትዳር ነው። ስለዚህ ትዳር ምን መባል አለበት? መቀደስ አለበት ይላል። ቅዱስ መሆን አለበት። ጌታ ከገዳመ ቆሮንቶስ እንደመጣ አገልግሎቱን የጀመረው ቃና ዘገሊላ ላይ ተገኝቶ ትዳር በመባረክ ነው። ምክንያቱም ቤተክርስቲያን የምትቀጥለው፣ ቤተክርስቲያንን የሚያስቀጥለው ትውልድ የሚመነጨው ትዳር ከሚባለው ስለሆነ ማህፀኑን ለመባረክ ያን ዋናውን መገኛውን ምንጩን ለመባረክ እና ስለዚህ በእንደዚህ አይነት ሁኔታ ውስጥ ያለፈ ቅዱስ ነው ታላቁ ቅዱስ ዮሐንስ መጥምቅ ማለት ነው። እና እኛም ሁላችንም እሱ በሄደበት አሰረ ፍኖት ሄደን መልካም ስራ ሰርተን እሱ ከገባበት ውሳጤ መንጦላዕት እንድንገባ የአባቶቻችን አምላክ ልዑል እግዚአብሔር ይርዳን። የሙታንን መነሳት ተስፋ እናደርጋለን ብዬ ያልኩበትን ምክንያት እንግዲህ በወቅቱም በመምህራችን የኔታ መጋቤ ምስጢርን ያጣንበት ወቅት ነው። እንደነዚህ አይነት መምህራን ሲያርፉ የምንጎዳው እኛ እንጂ እነሱ አይደሉም። ከቃሉ ጋር ናቸው። በጣም አስቀያሚ ቅዱሳን በጣም ከሚጸየፉት ዓለም በጣም ወደሚናፍቁትና ወደሚጓጉለት ዓለም ስለሄዱ እነሱ እድለኞች ናቸው። እኛ ግን ከመካከላችን በጣም ደጋግ ሰዎችን ማጣታችን እጅግ በጣም ከባድ ነው። እግዚአብሔር ሕዝብን ሊጣላው ሲፈልግ ይላል አንድ ሊቅ ከሕዝቡ ጋር የሚያገናኘው ኔትወርኩን ይቆርጠዋል ይላል። አሁን መንግስት አንዳንድ ጊዜ የሆነ ነገር ሲፈለግ data ው ይጠፋል አይጠፋም? ምን እንዳይል እንደፈለገ ለመጨፍጨፍ ነው አይደል? እግዚአብሔር ኃጢአታችን በጣም ሲበዛና ሊበቀለን ሲፈልግ በእሱና በእኛ መካከል ኔትወርክ ነው የሚያገናኙንን ኔትወርኮች ይቆርጣቸዋል። በዚህ ጊዜ መንቃት ያስፈልጋል ማለት ነው። ከቃሉ ጋር በጣም መንቃት፣ እጅግ በጣም መንቃት ያስፈልጋል። ቅዱሳን በዚህ ምድር ሲኖሩ ደጋግ ሰዎች ይህች ዓለም ሲኦላቸው ናት። ልክ እንደ ቅዱስ ዳዊት ማእዜ እበጽሕ ወእሬኢ ገጾ ለአምላኬ፣ መቼ ደርሼ ማለት መቼ ሙቼ ነው የአምላኬን የእግዚአብሔርን ፊቱን አየዋለሁ ነው ጥያቄያቸው። ከዛስ ሲሞቱ ያንን የናፈቁትን የእግዚአብሔርን ፊት ያዩታል። ወእጸግብ በርእየ ስብሐቲከ ይላሉ። ፊትህን በማየት እጠግባለሁ። ያኔ ይጠግባሉ። ከቃሉ ጋር ናቸው። አሁን እኛ በዚህ ዓለም ስንኖር እግዚአብሔርን አንራበውም፣ አይናፍቀንም፣ ትዝም አይለንም። ኋላ ከሞትም በኋላ ግን እግዚአብሔር ይርበናል፣ ይናፍቀናል። ይርበናል አንበላውም፣ ይጠማናል አንጠጣውም፣ ማየት እንፈልጋለን አናየውም። ሲኦል ማለት ይሄ ነው ይላል ባስልዮስ ዘቂሳርያ። ሲኦል ማለት እግዚአብሔር ማየት እየፈለክ አለማየት፣ መስማት እየፈለክ አለመስማት፣ ልታቅፈው እየፈለክ አለማቀፍ፣ ዮሐንስ በተቀመጠበት ደረት መቀመጥ እየፈለክ ያ አለመቻል፣ ከዚህ በላይ ሲኦል ምን አለ ይላል። ቅዱሳን ደግሞ በዚህ ዓለም ሲኖሩ እግዚአብሔርን ማየት ይፈልጋሉ። በዚህ ዓለም ግን አያዩትም። በእርግጥ በቅተውም ያዩታሉ። ማሽተት ከእሱ ጋር መኖር ይፈልጋሉ። ያ ሁሉ ነገር ለማድረግ ይሄ የስጋ መጋረጃ ሆኖ ያስቸግራቸዋል። ኋላ ግን ከዚህ ዓለም ከስጋ መጋረጃ ከወጡ በኋላ ግና ያዩታል፣ ይጠግቡታል፣ ይረካሉ። ገነት ማለት ያ ገነት ማለት እሱ ነው። እና ስለዚህ ትልቁ የነፍስን ጥያቄ የእግዚአብሔርን ፊቱን ማየት ነው። ከቃሉ ጋር ናችሁ። ሊቁ መዝሙረ ዳዊትን በተረጎመበት ትርጓሜ ላይ ወእጸግብ በርእየ ስብሐቲከ የሚለው ምንድን ነው የሚለው? ፊትህን በማየት እጠግባለሁ። ምን ማለት ነው? እግዚአብሔርን ብታገኘው ምን የሚል ጥያቄ ታቀርብለታለህ ይላል። እግዚአብሔርን ብታገኘው ምን ብለህ ትጠይቀዋለህ? ከቃሉ ጋር ናችሁ። አሁን እናንተ ሁላችሁም እስኪ ምን ብላችሁ ትጠይቁታላችሁ? ብዙ አይነት ጥያቄ አለ፣ ሁሉም የየራሱ ማለት ነው። የምትጸልዩት ማለት ነው። በሌላ ቋንቋ ብዙ ሰው እሱን ይጠይቃል አይደል? ይላል በቃ እንደዚህ እንደዚህ ቢያሳካልኝ፣ እንዲህ እንዲህ ቢያደርግልኝ፣ እንዲህ እንዲህ ቢያደርግልኝ፣ እንዲህ እንዲህ ቢያደርግልኝ። ግን በትክክል ይላል ክርስቶስን ስታየው ይላል ነፍስ ምንም አትጠይቀውም። ትልቁ ጥያቄዋ እሱን ማየት ነው፣ ተመልሶላታል። ሌሎቹን ጥያቄዎቿን ስታስብ ትስቃለች ይላል። በአግራሞት ባስልዮስ ዘቂሳርያ የሚያስጨንቋት የሚያሳስቧትን ነገሮች ስታይ ከመለኮታዊ ብርሃን አንጻር ስታየው ጨለማ መስሎ ይህን ነበር ስጠይቀው የነበረ ብላ በጣም ትስቃለች፣ ትገረማለች፣ ባለማወቋ ትደነቃለች ይላል። እግዚአብሔር ብርሃን ነው አይደል? እናየዋለን። ይታያል አይታይም? ይታያልም አይታይምም ነው እግዚአብሔር። ይታያልም አይታይምም ነው። በጸጋ ይታያል፣ በባህሪው ደግሞ አይታይም። ግን እግዚአብሔር ካየነው በኋላ እንዲያው በመንግስተ ሰማያት አይሰለችም ኑሮ ሁልጊዜ እንዲያው ተመሳሳይ ሰው ማየት? ከቃሉ ጋር ናቸው። አሁን አንድ ሰው የሆነን ሰው ማግኘት ፈልጎ ያየዋል አይደል? ከወር ከሁለት ወር በኋላ ግና ሰውየውን እየሰለቸው ይሄዳል። እግዚአብሔር ጋር ግን አብሮ መኖር ሁልጊዜ ከማየት ብዛት እንዲያው መሰለቻቸት አይኖርምን የሚል ጥያቄ ታነሳ ይሆናል ይላል። እግዚአብሔር እየታየ የሚናፈቅ ነው ይላል። መላእክት ከተፈጠሩ ጊዜ ጀምሮ በዚያ ብርሃን ውስጥ ይኖራሉ። አሁንም ግን የመላእክት ምኞት ማንን ማየት እንደሆነ ታውቃላችሁ? እግዚአብሔርን ማየት። ዘያፈትሖሙ ለመላእክት ከመ የሐውጽዎ ለዘእምቅድመ ዓለም ብርሃን፣ ዓለም ሳይፈጠር አስቀድሞ ይኖር የነበረ ብርሃን ባህሪውን ያዩት ዘንድ መላእክትን ያስመኛቸዋል ይላል። እና አሁን ሚካኤል ምንድን ነው የምትፈልግ ብትሉት፣ አሁን ቅዱስ ሚካኤል ምንድን ነው የሚላችሁ? እግዚአብሔር ማየት እና ፊቱን እንድናይ የአባቶቻችን አምላክ ልዑል እግዚአብሔር በመጥምቀ መለኮት በቅዱስ ዮሐንስ አማላጅነት ይርዳን። ስብሐት ለእግዚአብሔር።
እንዴት ዋላችሁ? የኔታ ዮሐንስ ለነገራችሁ እግዚአብሔር ቃለ ሕይወት ቃለ በረከትን ያሰማልን። ቃለ ሕይወት ቃለ በረከት።